የሚረብሹሽ ሰዎች፣ የበታችነት ስሜት እንዲሰማሽ የሚያደርጉ፣ ባገኘሻቸው ቁጥር የሚያበሳጩሽ፣ ስለ ራስሽ confidence እንድታጢ ወይ ደግሞ ቤታቸው ስትሄጂ እንደዛ የሚያሰሙሽ ስለ አንቺ መጥፎ ነገር በቀልድም ይሁን avoid። አንደኛው መፍትሄ እሱ ነው። ቤተሰብሽን avoid ማድረግ አትችይም፣ ግን avoid ልትተያቸው የምትችይ ሰዎችን መተው፣ ልትተያቸው የምትችይ ሁኔታዎችን መተው። ከዛ no ማለት መቻል። አሁንም avoid ጋር ለምሳሌ እዛም ጋር ስብሰባ ና ይሉኛል፣ እዛም ጋር ንግግር አድርግ፣ እዛም ጋር ፕሮግራም አለ፣ እዛ ጋር ሁሉን ለማስደሰት easy easy እና ቅዳሜ ሲመጣ ጭንቀት ውስጥ እገባለሁ። ስለዚህ አልችልም፣ ይኸኛውን አልችልም፣ ይቅርታ፣ ይኸኛውን አልችልም፣ ይቅርታ ማለት መቻል በጣም አስፈላጊ ነው። ስለዚህ learn to say no, no፣ በቃ ከአቅሜ በላይ ነው፣ አልችልም፣ I'm sorry ማለት መቻል ያስፈልጋል። ይሄ avoid ማለት ልንከላከላቸው የምንችላቸውን ነገሮች፣ ልናስወግዳቸው የምንችላቸውን የጭንቀት ምክንያቶች እነሱን ማስወገድ ነው፣ avoid ነው። ሰው አእምሮ ሰላም ካልሆነ እንቅልፍ በጣም ያስቸግራል እና ጭንቀቱ እንቅልፍ ያሳጣል። ከዛ ደግሞ እንቅልፍ ማጣቱ ደግሞ እንደገና ጭንቀት ያመጣል። ስለዚህ cycle ነው የሚሆነው። ሁለተኛው fatigue የሚባለው ድክም ማለት። አሁን አንዳንድ ሰዎች አይተሻል፣ በቃ ዝም ብሎ ይደክመኛል ይላሉ። ጠዋት ደክሟቸዋል 3 ሰዓት ላይ፣ አያውቁትም ምክንያቱ ምን እንደሆነ። ጭንቀት ነው በአብዛኛው። Fatigue የሌሎችን በሽታዎች ምልክት ነው። ግን ጭንቀት stress በሚኖርበት ጊዜ ገና ምንም ሳትሰሪ ይደክሞሻል። ክንዴ ይዝላል፣ እግሬ ይዝላል፣ መራመድ መነሳቱ እንትን fatigue ይባላል እና ጭንቀት እሱን ያመጣል። ከዛ ራስ ምታት ያመጣል። ይሄ ጡንቻ መተሳሰር፣ ስትነሺ ትያለሽ በቃ እንደዚህ እንትኖቹ tension ነው እኮ የሚያደርገው ጭንቀት፣ stress ያንን ያመጣል። የጡንቻ መተሳሰርን ያመጣል እና tension፣ የ muscle tension ያመጣል። ከዛ ጭንቀቱ በህመም ደረጃ ይሆናል። Anxiety neurosis የሚባል አለ። Anxiety neurosis ማለት ይሄ ፍርሃት ፍርሃት ማለት፣ ድንግጥ ማለት፣ ፍርሃት ፍርሃት ይልሻል፣ ትንፋሽ ያጥራል፣ ያልብሻል። ይሄ anxiety neurosis ይባላል። እና ልብ መምታት፣ ማላብ፣ ሁሌ የማይደሰት፣ ሁሌ የማይረካ፣ የማያመሰግን፣ complain ሲያደርግ የሚውል፣ ምን ነገር ሰርተሽ ስታመጪ thank you የማያውቅ አለቃ ሲኖር በጣም ከባድ ነው። ይሄም ጭንቀት ያመጣል። ሰራተኞች ላይ እንደ አለቆችን አሁን እኔ አደራ የምላቸው ይሄንን ሲሰሙ ህይወታቸውን ብታቀሉላቸው። ሰራተኞች ይሰራሉ፣ ይለፋሉ። አንዳንዴ ጥሩ appreciate ማድረግ፣ thank you ማለት፣ ጥሩ ነው የሰራሽው ማለት። አንዳንዱ ደግሞ ምንም አያመሰግንምም አይቆጣምም፣ እንዲህ አይቶ ብሎ ያስቀምጣል፣ ብሎ ያስቀምጣል። Say thank you፣ ጥሩ ነው፣ encourage አድርጋት፣ አትጨነቅ፣ ደስ ይበላት። እና ይሄም አስቸጋሪ አለቃ በሚኖርበት ጊዜ፣ ከዛ ደግሞ ከሰራተኛ ጋር ጥሩ relationship በማይኖርበት ጊዜ፣ አንድ ክፍል ውስጥ እየሰሩ ሶስት አራት ሆነው ተኮራርፈዋል፣ ተጣልተዋል፣ አይግባቡም። ይሄ working environment እኮ ነው። Working environment ከሆነ እኔ የምመክራቸው አስተካክለው ታርቀው ደስ የሚል environment መፍጠር አለባቸው እንጂ የተኳረፈ ቢሮ ውስጥ መተሽ ስትሰሪ በጣም ያስጨንቃል።